እናንተም በነበራችሁበት ጊዜ ሆን ከዛ በኋላ ያሉት የኮሚቴ አባላት በእነማን ነው የተመረጡ?
በማህበር ደረጃ ስንነጋገር የዚያ ሰራዊት ዓላማ ያለመፈጸሙ ጉዳይ እኛም ጭምር ተጠያቂ ነን እያልን ነው።
ያቀጥ ያለ የሚመስለው ሀዲድ መንገድ ገደል ይሆንና ገደል ውስጥ ትገባላችሁ ምናምን ነገር እያለን ተቃጥለናል። እንግዲህ መቃጠሉ በገንዘብ የሚተመን ነገር አይደለም።
ብሔራዊ የሚለው ትንታኔ ነው ያልገባን። ብሔራዊ ማለት ምን ማለት ነው?
እኛ 100 ጊዜ ሄደን አንኳኩተን የማይከፈትልን በር አንድ ጡረተኛ ጀነራል ሁለት ጊዜ በግፋ ቢል ቢያንኳኳ ነው ይከፈታል፣ ይበረገድለታል።
በየቦታው ማህበር እየተባለ ስለሚከፈት አንድ ባለቤት ስለሌለው መንግስት ያንን ብር ለመስጠትም ፈቃደኛ አይሆንም።
ጥሮታውን ያጣ ወታደር እሱ የማይደርስበት ቢሮ እኛ አንኳኩተን ገብተን መጠየቅ አለብን።
ህጉን ወይም መመሪያውን ባልተከተለ መልኩ እነዚህ የሚመጡት ገንዘቦች 40 ሺህም ሆነ 50 ሺህም ሆነ 20 ሺህ ብር በግለሰብ account ነበር እየገቡ የነበሩት የሚል ሀሳብ አንስተውልኛል። ምንድን ነው ማስረጃው ለዚህ?
ይህ ሰነድ በማን ስም እንደገባ በማን account እንደገባ ይዘረዝራል።
ብርም እየገባ ስለሆነ እንደው በጎን ለጎን ከጥፋቱ ጎን ለጎንም የተሰሩ ስራዎች የሉ።
የምንለብሰው ልብስ፣ የምንጫማው ጫማ፣ ለዚያ ቴሌቪዥን የምንከፍለው ገንዘብ የዚያ ሰራዊት ደም እኮ ነው።
አሁን ቅድም ላሳዩን ማስረጃ የሚመለከተው አካል ምላሽ አለኝ ካለ በደስታ እንቀበላለን።
ዓላማውን ስቶ ሲጓዝ ዝም ብሎ ማየት ለወንጀሉ ወይም ደግሞ ለስህተቱ ተባባሪ መሆን ማለት ነው።
የህይወት ፍልስፍና ምንድን ነው ብትለኝ በፍቅር መኖር ነው።
እነዚህ ገንዘቦች በአንድ ሰው በግለሰብ ስም እንዴት ነው ሊገቡ የሚችሉት? ዘውትር እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ይጠብቁን።